የእሑድን በኢቢኤስ ተከታታዮች፣ እኛም ሳምንታችንን ጠብቀን ከበዓላት መልስ በድጋሚ ተገናኝተናል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የቡሄ ብር ኪሳችሁ ገብቶ ነው መሰለኝ ወፈር ብላችሁ ነው የመጣችሁ።
ሆያ ሆዬ ሆያ ሆዬ ሆየኔ ጌታ ጌታ ልንበለል ዝናቡ መጣ አባብዬ ቤት እጠለላለሁ።
ሆ ሆ ሆ ሆ ሆ ኧረ ግጥም በሳት፣ ኧረ ግጥም በሳት። ዝናቡ መጣ ወዴት ልጠለል?
ወዴት ልጠለል?
አዎ እህ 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 አሁን
አባብዬ ቤት እጠለላለሁ። ያችን 10 ብር ይዤ እሮጣለሁ። ሆይሻ ሎሚሻ መጣንልሻ
ልሻ ወይሻ ሎሚሻ መጣንልሻ ወይሻ ሆ ሆ ዳኒ እንዳሰድበኝ ሞትል።
የኔም አሉልሻ እዛ ማዶ አንድ ቲቪ እዚህ ማዶ አንድ ቲቪ የኔም አሉላዬ ከሌለሽ ክፈይ በታብሌት።
ለምን መሰለህ የሆነች ይነቁረኝ ነበረ። ከዛ አሰበና ዳንዬ ሀሳቡን ቀየረ
በል አዎ ንዙር
እየዞር እንበል ከሸለመችን።
ነበረ። እኔ እኮ የጠበኩት ልክ ስገባ እዚህ ጋር ተሽከርክራችሁ ምናምን እንዲህም ብር ይዤ ነበር የመጣሁት።
የት አለ? የለማ።
ይዤ እመለሳለሁ፣ ሌሎች ለሚጫወቱ ሰጠዋለሁ። ምክንያቱም አዲስ ዓመት እየመጣም ስለሆነ ሆያ ሆየው ስለሚቀጥል ለእነሱ save አድርጌያለሁ፣ ለእናንተ ተበልታችኋል ማለት ነው።
አይ ስላለፈ ብለን ነው። ለሚቀጥለው ዓመት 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 ያድርሰን።
አሜን አሜን።
አሪፍ የቡያ በዓል ነበረ
አሜን አሜን።
በጣም በጣም ቆንጆ ነበር።
ያሳለፍነው።
ከቡሄ ደግሞ መለስ ሲባል ደግሞ ነሐሴ እኮ ከግማሽ በኋላ በጣም በበዓላት የደመቀ ነው። ሻደይ፣ አሸንድዬ፣ ሶለል ልጃገረዶች ደግሞ የሚጫወቷቸው ጨዋታዎች ናቸው። አንዴ ላሊበላ የመሄድ አጋጣሚው ነበረኝ። በጣም ደስ በሚል ሁኔታ ነው። ወደ ትግራይ አካባቢም እንደዛው እና ቆንጆ ሳምንት ነበር። ስለዚህ ከዚህ በኋላ አዲስ ዓመት እየተንደረደረ እንደሆነ የምናይበትም ነው። እኛ ደግሞ ሳምንታችንን ጠብቀን ከበዓላቶቹ መልስ ዛሬ እሑድ ላይ እንደዚህ እምር ብሎብን እነ ዳኒ ከሆያ ሆዬ መልስ፣ እኔ ደግሞ ጭፈራዎቹን አሸንዴ፣ ሶለል፣ ሻደይ፣ አሸንዳን አይቼ ተመልሻለሁ።
እኔ አሁን አንድ ጥያቄ ነበረኝና እንደዚህ ስለ በዓል አንስታችሁ እንዴት ልጠይቃቸው አስባላችሁ?
ምን ችግር አለው?
ሞቅ አርጋችሁት የበዓል
ችግር የለም።
አዲስ ዓመት እቅድ ውስጥ እንከተዋለን። ጠይቀን ምን ችግር አለው?
እስቲ ጠይቀን ምንድን ነው?
እንደው አያርግባችሁና እባብ ነደፋችሁ እንበል።
አሜን። በስመ አብ
በህይወቴ ደግሞ የምጠላው ነገር ነው።
እኔስማ ይሰውራል።
በእሑድ ቀን ምን ስትል አሰብከው?
እንደው እንደ መግቢያ ሐሳብ እንንደረደርበት ዘንድ አስቤው ነበረ። የነደፋችሁን እባብ ፍለጋ ሮጣችሁ ሄዳችሁ ምን ነው ለምን ነደፍከኝ፣ ምን አስቀይሜ ነው ይገባኛል ትሉታላችሁ ወይስ ወደ መፍትሄ ትሄዳላችሁ? ዋና
ወደ መፍትሄ ማለት እባቡን ወደ መግደል ነው መፍትሄው?
እባቡማ ነደፈን፣ ያው መርዙን ይጥልብን የለ እሱን መርዝ ለማከም እንሄዳለን ወይስ ደግሞ ይሄን እባብ ነደፍከን ብለን አባረን እኔ ይገባኛል ብለን እንጠይቃለን? አሁን እንደዚህ ስንጠይቅ ቀላል ነው። እኔ ምን ከባቡ ጋር እንትን አባባለኝ ሮጬ ሄጄ ወደ መፍትሄው ብሄድ ይሻለናል ነው የምንለው አይደለ? Normally
አይ አይደለም። ከታከምኩ በኋላ ጭንቅላቱን ብዬ መግደል ነው የምፈልገው። በእውነት
ከታከምሽ በኋላ
ከታከምሽ በኋላ እስቲ የእባቡ እንደዚህ እናርገውና ይህን ወደ ሰውኛ እናምጣው እስቲ ወደ ዕለት ተዕለት ኑሯችን።
ከታከምኩ።
በዕለት ተዕለት ኑሯችን ውስጥ የሚገጥሙን ሰዎች አሉ። ሰዎች ደግሞ እንደ እባቦቹ ሊነድፉን ይችላሉ። በተለያየ ነገር አምነናቸው ሊክዱን ይችላሉ። ይሾሙናል ስንል ደግሞ ከሹመታችን ሊያወርዱን ይችላሉ። ጓደኞቻችን ሆኖ የተለያዩ ነገሮች አለ አይደለ? መከዳቱም ማንፈልጋቸው ነገሮች እነዛ ነገሮች ሊከሰቱብን ይችላሉ። በዛ ወቅት ያን ክስተት ለምን እንደዚህ ያደረገብን፣ ይሄ ሰውዬ ለምን እንዲያደርገን፣ ለእኔ ይገባኛል እያልን እያብሰለሰልን ውስጣችን በቁጭትና በንዴት እንሞላለን ወይስ ወደ መፍትሄው እንሄዳለን?
አቤት በድሮ ጊዜ ቢሆን ዘው ጠቀስ ታደርገዋለህ። ጠቀስ ላድርገህ። አሁን ያው አረጀን እኮ እድሜ ሄደ።
አይ ዳንዬማ ማርጀት እኮ አይደለም።
ሲያጠቃቅስ ሊኖር ነው እንዲያረጀው ብለህ
አይ ማርጀት ሳይሆን መብሰል ነው የሚመስለኝ። እኔ ስንበስል ያስቀናል። ያ የነደፈን እባብም እኮ ስንድን ስንታከም ይገርመናል። በሰዓቷ ግን በጣም ህመም አለው። በጣም በቃ ልንገልጸው የማንችለው ህመም አለው። በኋላ ላይ ከታከምን በኋላ ግን እንዴት እንደነበር ህመሙ ለማስታወስ ይከብደናል። በአንድም ይሁን በሌላ መንገድ በህይወታችን እንደዚህ አይነት ሰዎች ገጥመውናል። ፈልገን ተዘጋጅተን አስበን ተጠንቅቀን አይደለም የምንጠብቃቸው። እናምናቸዋለን፣ እንወዳቸዋለን፣ እናቀርባቸዋለን። ህይወታችን ላይ ደግሞ ትልቅ ቦታ እንሰጣቸዋለን። ህመሙን ከፍ እንዲል የሚያደርገው ያ የሰጠናቸው ቦታ ነው። ስለዚህ አልጎዳም፣ እኔ ጎበዝ ነኝ፣ እኔ ጠንካራ ነኝ፣ እንዴ እኔ እኮ የበሰልኩ ሰው ነኝ ብንል የፈለገ ነገር ቢሆን ሁላችንም በህይወታችን እንደው የለም ከተባለ አንዴ ያንን ነገር አሳልፈነዋል። እኔ እንደውም አንዴ ብቻ አይደለም ብዙ ጊዜ አሳልፌዋለሁ። ግን ደግሞ ያንን ነገር ማለፌ ደግሞ ወደ መፍትሄ እንድመጣ ወይ መፍትሄ ሰው እንደሆን አድርጎኛል።
ግን ያንን ወስኜ ወይም መፍትሄ ሶስት ከሆን ድረስ የነበረውን ሂደት ብትጠይቁኝ በጣም ያማል፣ ማልቀስ አለው። ወደ ፈጣሪያችን እንድንመለስ የሚያደርገን ብዙ ነገሮች አሉ። መከፋት አለው፣ ማዘን አለው። ከፍ ሲል ደግሞ ፊታችን ላይ ሁሉ የሚታይበት ሁኔታዎች አሉ እና ልክ ነበር ወይ ልክ አይደለም ወይ ብለን ስናስበው ያንን እንደዛ ያስቀየመንን ሰው እየሄድን ከሱ መፍትሄውን ወይም ፍትሁን ወይ ደግሞ መልሱን ከመጠበቅ ይልቅ በቃ አርጎታል፣ መቀየር አልችልም፣ እሱም ያ ሰውም እንደዛ ያደረገን ሰውም ይቅርታ ለማለት ወይ ደግሞ የእኛን ስሜት ለማከምም የተዘጋጀና የበቃ ሰው አይደለም። ስለዚህ ያለን ምርጫ ምንድን ነው? ከራሴ በላይ ስለ ራሴ የማውቀው እኔው ራሴ ነኝ ይባል የለ። ስለዚህ ስለኛ የምናውቀው እኛው ነን እና ራሳችንን ማከሙ ከዛ በኋላ መጠንከሩ ነው። ሕክምናው ምን ይመስላል ሂደቱ የሚለው ብዙ ነገሮችን ልናነሳ እንችላለን።
እኔ በአሁን በእንደዚህ አይነት ነገሮች ብዙ ይገጥማሉ በህይወት ላይ። ሲገጥሙ ግን ያልበሰለው ማንነት ላይ ያለህ፣ ገና በልጅነት ጭንቅላት ላይ ያለህ መፍትሄ ሰጪ ራስ የሆንክ ይመስላል። በቃ ለዛ ነገር ራሴ መፍትሄ ልስጥ ትልና የምትወስዳቸው እርምጃዎች ይኖራሉ። እነዛ እርምጃዎች ደግሞ ምናልባት ያልተገቡ ሊሆኑ ይችላሉ። አንተንም አሳልፈው ለሌላ ጉዳት የሚሰጡ ሊሆን ይችላል እና በማስተዋልና በጥበብ ነገሮችን አርቆ ማየት ግን አስፈላጊ ነው እና በህይወቱ ውስጥ እንደዚህ ያሳለፍኳቸው አንዳንድ ነገሮች አሉ፣ አንዳንድ አጋጣሚዎች አሉ። እነሱ ምንድነው? ያ ሰው ሊጎዳ ያንን መርዙን ወደ ውስጥ ሊያሰራጭ ምናምን ስል እርምጃዎች ወስድ ነበር። ስትኖር በስራ ሊሆን ይችላል፣ በስራ አጋጣሚ መንገድ ላይ ከማትተዋወቀው ሰው ጋር ሊሆን ይችላል፣ በአጋጣሚ የተገናኘው ሰው ሊሆን ይችላል እና ያንን መርዝ ረጨብኝ ብለህ በምታስብ ሰዓት ብስጭት ውስጥ ትገባለህ፣ ትናደዳለህ። ለማሳመን እውነትህን ለመግለጽ ለዛ ሰው ለማሳየት የምትሄዳቸው ርቀቶች በጣም ብዙ ሊሆኑ ይችላሉ። እነዛ ርቀቶች ግን ልክ ናቸው፣ ልክ አይደሉም። ሰከን ብለህ ስታይ ደግሞ ብዙ አማራጭ መንገዶች ለካ አሉኝ ብለህ ደግሞ የምታስባቸው ነገሮች አሉ። ይንሸራሸር እና እመለስበታለሁ።
አሁን የተነሳውን ሀሳብ ስናየው የሚወክልልን ምንድን ነው? አብሮን ያለ ሰዎች፣ በአካባቢያችን ያሉ ሰዎች አድርገን እንውሰዳቸው። የሚናደፉን በነገር ነው። በተለያዩ ሁኔታዎች እንዳነሳ ነው፣ በመከዳት በምናምን ሊሆን ይችላል። አሁን ያን ይዘን መርዙ ደግሞ ምንድነው? እኛ ውስጥ ደግሞ የምንጥላቸው ህመሞች አሉ አይደል? በመነዳፋችን ምክንያት እንናደዳለን ወይ እንበሳጫለን ወይ ወይም ራሳችንን እንደማይረባ ሰው ልንቆጥር እንችላለን። በራስ መተማመናችን ሊቀንስ ይችላል በዚህ ምክንያት ማለት ነው። አሁን ይህን እያደረግን የምንሄድባቸው ጊዜዎች አሉ አይደል? አሁን ይሄ ሀሳብ ሲነሳ በአእምሮዬ አሉ ሰዎች ማውቃቸው ከ20 ዓመት በፊት የተደረገ ድርጊት ዛሬ እንደሆነ አድርገው የሚነግሩ አሉ። ህመሙን ታመውት አንተም እንድትታመም ያደረጉኝ ሰዎች አሉ። እኔ አሁን ቅርብ ጊዜ እንኳን ለምን ያንን እዛ ጋር የተከሰተባቸውን ክስተት መፍትሄ አላገኙለትም። ያን ህመም ሲነግሩ ዛሬ እንደሆነ አድርገው ነው የሚነግሩ። አሁን እንደዚህ ማድረጋችን ይጠቅመናል ወይስ ደግሞ ወደ መፍትሄ ብንሄድ ይሻላል? Of course አሁን ሁሌ ስናነሳ እንደነዚህ አይነት ነገሮች ቀለል አድርገን ወደ መፍትሄው እንሂድ ነው የምንለው። ታዲያ ለምንድን ነው ሰዎች ሁላችንስ ወደ መፍትሄው እንደዚህ ሲገጥመን ማንሄደው?
እኔ ደግሞ እንደሱ የሚመስለኝ ልክ አሁን አንተ ያልከው ላይ በሽታውን አለማወቃቸው ይመስለኛል። ለምን ያቺን ለማምለጥ ማምለጫ መንገዶች ነው የሚጠቀሙት። ለምሳሌ ለመርሳት ከሀሳባቸው መውጣት፣ ላለማሰብ መሞከር። እኔ የሚሻለው የምለው ታግለን ማልቀስ ካለብን አልቅሰን፣ ማድረግ ካለብን ጥጉን የሕክምና ሂደቶቹን ሄደን ከሆነ ከስሩ ነው የሚታከመው። ከላይ ግን ያከምነው ይመስለንና ደፋፍነን እናልፈዋለን። ካልሆነ እኮ እባብ መርዙ ልክ ከተነደፍን በኋላ እኮ በደንብ መውጣት አለበት። ሙሉ ለሙሉ ካልወጣ ምን ይባላል? ይሰራጭና ጉዳቱ የከፋ ነው የሚሆነው። ከተነደፍንባት በላይ መቆየታችን ነው የእባቡ ወይም የመርዙ ጉዳት እየታየ የሚመጣውና ያንን ከስሩ መታከም ነው ትክክለኛው መፍትሄ ይሆናል ብዬ የማስበው።
በጣም አሁን ጥሩ መጣሽልኝ።
በአንድ ወቅት ላይ የገጠመኝ አንድ ችግር ነበርና ያ ሲገጥመኝ ግን ያለፍኩባቸው መንገዶች ምንድናቸው? ስራዬን ማቆም የለብኝም። ስራ ለማስቆም ወይም ደግሞ ከነገሮች በብስጭት ወጥቼ ራሴን እንድጥል፣ ራሴን ባልሆነ መንገድ ባልሆነ መስመር ካለኝ መስመር ወጥቼ እዛ ቦታ ላይ እንድገኝ ምናምን ነበረ። አንድ ቲያትር ነበር የምጫወተው። ወደ 5 ቲያትር መስራት ጀመርኩ። በዚህ ጋር ፊልሞች፣ በዚህ ጋር የቴሌቪዥን ተከታታይ ነገሮችን አሰፏቸው እና ራሴን በስራ ውስጥ እንድዋጥ አደረኩኝ።
ቁጭ ብለህ ራስህን እያብሰለሰልክ ያንን የተነደፍክበትን ነገር ካብሰለሰልክ ወድቀሃል፣ እዛ ጋር ተሸንፈሃል። ስለዚህ ያችን ነገር ላለማብሰልሰል ከሰው ጋር አሁን ካንተ ጋር ሻይ የምጠጣ ከሆነ ያቺ የሻይ ጊዜ በዚህ አይነት ነገር ውስጥ መወጠር የለባትም።
ሰዎች በጨዋታ በተለያየ ነገር ራሳቸውን ይሸፍናሉ አይደል? አንተስ ምናልባት በስራ ሸፍነህ እንዳይሆን ለምን ምን ያህል ስታክመሃል? ሁሌ ጥያቄ ስላለኝ ነው። አሁን እንደነዚህ አይነት እልህኛ ሰዎች አሉ። ገብቷል። የሆነ ሰው ሲያጠቃቸው እነዛን ሰዎች አሳያለሁ ብለው የሚሰሩ ሰዎች አሉ። እና እውነትም ይሳካላቸዋል ስትል ሁሌ ከኋላቸው ስላሉ ይዘው ለመሸነፍ ሽንፈታቸውን ላለማሳየት ይጥራሉ። አሁን ይህን ማድረጋችን መዳናችን ነው ወይ? ውስጣችን ህመም የለም ወይ?
አሪፍ ጥያቄ ነው። መጀመሪያ አንድ ነገር ልንገርህ።
እሺ፣
ሁሌ አሁን እነዚህ ሰዎች የክፋት መንፈስ በአጠቃላይ የእግዚአብሔር አይደለም፣ የሰይጣን። ያ ደግሞ ስራ ባንተ ውስጥ ገብቶ ብስጭትን መፍጠር፣ አንተን ማሰናከል፣ ከዓላማ ማስቆም፣ ከምትሄድበት መንገድ plus እድሜህን ማሳጠር፣ ነገሮችን በጥሩ እየሞላ በእድገት እየሞላ አንዳንዴ ጠላት አታሳጣኝ የሚባል ተረት አለ። ጠላትህ ያንተ ሞተር መሆን አለበት።
የኔ ጥያቄ ግን ገብቷል።
የተያዝኩት ገብቶኛል።
የምር ድናሃል ወይ?
አዎ።
አሁን እኮ እኛ ስንሸፍነው ሜዳንን ይመስለናል። ዛሬ በነገሮች ሸውደን፣ በጓደኞች ሸፋፍነን፣ በስራ ሸፋፍነን ልናልፈው እንችላለን። አፈታቱን እስካልተማርን ነገ ደግሞ ይገጥመናል። ለዛውም ምን ብሎ ከበድ ብሎ አንተ ምን ያህል ፈታኸዋል? ሸውደኸው እንዳይሆን በስራዎች ተጠምደ
አይ የመጀመሪያው ራስህን ማከምና በጥሩ ነገር መምራት፣ በስራም በምንም እድገትህን ብቻ መከተል፣ በዛ ነገር ውስጥ ራስህን አለማስመጥ ነው። አንዱ ይሄ ነው። በእንደዚህ አይነት መልኩ እያከምክ ግን በትርፍ ጊዜ ያልኩኝ ጊዜን ሳይበላብኝ እነዛን የምታገላቸውን ትግሎች ግን ታግያለሁ። አንደኛ
የተናገሩን ሰዎች በትርፍ ሰዓት ምን ብላቸዋል?
የነደፉኝን ሰዎች በሚገባው መንገድ በሙሉ በህግም በምንም ለማስተንፈስ የሄድኩበትን ርቀት አላቆምኩም። በዚህ አይነት መንገድ ራስህን ካከምክ በኋላ ግን መለስ ብለህ እነዛን የነደፈ እባብ ለማራቅ የምትሄድባቸውን ትግሎች ደግሞ ታስቀጥላለህ።
አሁን ይሄንንም ሀሳብ ስናነሳው አሉ እንደናን አይነት ሰዎች የሉ ማለት አይደለም። ይሄ ግን እንደ ሰው ግን ወጣትነትም እንዳለ ሆኖ ከዛ ደግሞ ማንነታችን ስብዕናችን ደግሞ የሚሰጠን ነገር አለ። ስለዚህ እንደዚህ አይነት ነገሮች እያሳደግናቸው የምንመጣቸው ናቸው እንጂ ሁላችንም በሆነ ጊዜ ላይ ያለን ምርጫ ምንድን ነው? በቃ ስሜታችንን ለመጠበቅ ራሳችንን አክመን ተመልሰን ቆመን ለመሄድ በዛው በስራ ውስጥ በማድረግ ውስጥ ግን መታከሙ ቢኖር ደግሞ የበለጠ በስሜት የበሰልን ውሳኔዎቻችን በጣም ጥሩ የሆኑ ከዛ ደግሞ ከፍ ሲል የተሻለን ትውልዶች መሆን እንችላለን ብዬ ነው የማስበው። እና ውስጣችን ያለ መርዝ ካለ መጀመሪያ ሄደን የመረዘንን ሰው ከመበቀል ወይ ደግሞ ከሱ መፍትሄ ከማግኘት ይልቅ ራሳችንን ማከሙ ግን ለሁሉም የተሻለ ይመስለኛል። እና እኛ ደግሞ በተቻለ መጠን ለሰዎች መርዝ ምንረጭ እንዳንሆን ብንጠነቀቅ የተሻለና ጥሩ አማራጭ ይሆናል ብዬ አምናለሁ።
እሷ ናት።
ስለዚህ ዛሬም እንደ ሁል ጊዜ ሁሌ እንደምናደርገው ማለት ነው እንሸልማለን። ከዛ በፊት እስኪ እናፈነዳለን።
እናፈነዳለን።
ካርሎስ ሮዛሪዮ International Public Charter School በዲሲ ለሚኖሩ እንዴት ብዬ ቋንቋዬን አሻሽዬ ጥሩ ሙያ ተምሬ ከዓለም አቀፍ ማህበረሰብ ጋር ተወዳድሬ ኑሮዬን አሻሽላለሁ ካሉ ወደኛ ይምጡ። የእንግሊዝኛ ቋንቋን ከምንጩ ተፈላጊ ሙያዎችን በዘርፉ እውቅ በሆኑ ባለሙያዎች ስራ ማፈላለግና ማመልከት ድጋፍ እየተደረገሎት ትራንስፖርት ተመቻችቶሎት ይምጡና በነፃ ይማሩ፣ ህልሞን ያሳኩ። ውስን ቦታ ስላለን ቶሎ ይመዝገቡ። ላለፉት 50 ዓመታት ብዙ ሺህ ዓለም አቀፍ ዜጎችን ለትልቅ ቁም ነገር ያበቃ ካርሎስ ሮዛሪዮ International Public Charter School።
በቃ ገና ስንት ነገር አለ።
እናፈነዳለን። መጀመሪያ ቆጥረን ነው ግን 1 2 3
እናፈነዳለን። አንድ ሁለት ሶስት።
አይ
እየደወልን ነው።
ይነሳ።
ከበዓላቱ መልስ ከቡሄ አካባቢ ይመስላችኋል ወይስ ከናሽንድዬ አካባቢ?
ቆይ አይ በስልክ ወያውዬ ለምን አንጨፍርም?
ቡሄ አካባቢ ይመስለኛል።
በስልክ እንጨፍርላቸው።
ወንድ ከሆነ እናስጨፍራለን።
ደስ ይለናል።
አሎ፣
ሄሎ ጤና ይስጥልን።
አብሮ ይስጥልን።
እንግዲህ ያው በስልክ ወያውዬ ለመጨፈር ነው።
ከእሑድን በኢቢኤስ ነው ግን የደወልነው።
ለምን አለሽ? Prank ነበር።
ደስ ይላል። ሙልሙል አዘጋጅ።
አዘጋጃ
አዘጋጅ እስቲ።
እኛ መተን እንወስዳለን፣ ችግር የለም። ማን እንበል ግን?
ኤልያስ እባላለሁ
ኤልያስ ከየት ነው?
ከደብረ ዘይት።
ከደብረ
ከደብረ ዘይት።
ደብረ ዘይት እዚችው።
ዘይት።
እዚች ደዘ ከደዘ
ከደዘ ነው፣ ከደዘ።
ከደዘ ነው።
ከደዘ።
ወንድ ከሆነ የሆያውዬ ይጨፍርልናል እያልን ነበር።
እስቲ በልልን።
ትንሽ በልልን።
እሺ። ሆያ ሆዬ ሆዬ ለጌታ ጌታ ለጌታ ጌታ ትንበለል ዝናቡ መጣ ወዴት ልጠለል።
ሆ ሆ ሆ ሆ ሆ ሆ አባብዬ ቤት
አባብዬ ቤት
ጠፍቶብናል።
አባብዬ ቤት እጠለላለሁ።
ኦ
ሽልማቴንም ይዤ እሮጣለሁ አትልም እንዴ?
ኦይሻ ሎሚሻ
ኤልያስ?
አይ
እውነት ነው፣ እውነት ነው።
ኦይሻ ሎሚሻ ይኸው ኤልያስ መጣልሻ።
መጣልሻ መጣልሻ።
ኤልያስ፣ የባለፈው ሳምንት ጥያቄያችን እንግዲህ መላሽ ሆነን የደወልንልህ ምን ነበር መልስ ውስጥ ያስታውሰን?
በቃጠሎ ፕሮግራም ላይ የቀረቡት ሁለቱ
አዎ
ማን ናቸው ባልደረቦቻችን?
አዎ የሁለቱ የኢቢኤስ ዜና አንባቢዎች ይድነቃቸው እና ውቢት ናቸው።
በትክክል ተመልሷል። እንግዲህ ለመልሱም ለወያወየውም ቆንጆ እንግዲህ ቆንጆ ነገር ነው ሉላ ማውጣት ያለባት።
ሉላ ራሱ እያሟሟቀች ነው።
እያሟሟኩ ነው እንግዲህ። መልካም እድል ኤልያስ።
አሜን አሜን።
አንድ
ሁለት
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 ሶስት።
ዋ
መጪው በዓል ነው እንግዲህ።
አዎ
እውነት ነው።
ለበዓል ደግሞ ልብሶች ቀጥ ብለው ተተኩሰው መለበስ አለባቸው።
አንበሻብሹኝ እስኪ ለበዓል።
ምን ይመስልሃል? ፍንጩ ኤሌክትሮኒክስ ነገር ነው።
ኧረ እንትና ዳኒም እኮ ነግሯል።
አይ ልብስም፣ አዎ ልብስም ብያለሁ።
ፍንጭ ሰጥተሃል።
ልብስ ማጠቢያ።
ልብስ መተኮሻ ነው።
ልብስ መተኮሻ የ steam ካውያ ነው የደረሰ።
የስቲም ካውያ ነው። ኤልያስ እንኳን ደስ አለ።
በጣም አመሰግናለሁ። እሺ
እናመሰግናለን ኤልያስ፣ ተሳትፏችሁ ይቀጥል። ደብረ ዘይቶችን በጣም ሰላም በልልን። መልካም በዓል ይሆንላችሁ። እንግዲህ መጪው በዓል ጊዜ ስለሆነ
አሜን አሜን። ለሁላችን
እሺ፣ መልካም ቀን፣ ሰላም ዋል።
አሜን አሜን። እሺ
አሜን። ለሁላችን። እሺ ሰላም ዋሉ።
እሺ። አዎ
ዳንያችን ባለፈው እኔ ያልነበርኩ የጠየቁት አንድ ጓደኛዬ ምን እንዳለኝ ታውቃለህ?
አዎ
እንግዲህ በኢቢኤስ ውስጥ ቃጠሎ ፍልሚያ በየሳምንቱ ይሄዳል። በዛ ቃጠሎ ፍልሚያ ደግሞ የኢቢኤስ ባልደረቦቻችን ብዬ አይደለ የጀመርኩት።
አዎ
ኦ አይ በቃ ጥያቄው እነሱን ማን እንደሆኑ ነግረህን ያጫወተው ደግሞ ትንሳኤ እንደሆነ ነግረህን ዳይሬክተሩ ማን ነው የሚል የምትጠይቅ የመሰለኝ እያለኝ ነበር።
እንደዛ
አሁን አንተም እንደዛ እንዳታረግ።
እንግዲህ ለሚቀጥለው ሳምንት ደግሞ ተሸላሚዎች ጥያቄ አዘጋጅቻለሁ።
እንደ ሮቤል እንዳታረገው
አይ አላደርግም። ፍንጭ ግን ትንሽ እሰጣለሁ። ባሳለፍነው ሳምንት በውሎ ፕሮግራማችን ሉላ ከአንዲት ተወዳጅ አርቲስት ጋር ውሏን አድርጋለች። እቺ ተወዳጅ አርቲስት ደግሞ በአሁኑ ሰዓት በተለያዩ የቢዝነስ ዘርፎች እየሰራች ትገኛለች እና አዎ መልሱ ስሟ ማን ትባላለች?
በልንዲያ በልንዲ ልል ነው እኔ።
መልሱ። እኛ ደግሞ ለዓመት በዓል እንሸልማለን።
አዎ እንደ ሁል ጊዜ ሽልማቶቻችን አሉ።
ሽልማቶች አሉ።
ሁል ጊዜ እንደምናነሳው 7696 E ብላችሁ በስልክ መልእክት ብቻ መጀመሪያ መልሱን ለመለሰ ሰው እንሸልማለን። እስኪ ደግሞ ለሚቀጥለው ኧረ ከዚህ ሰፈር አልወጣም አለ እንደ ምስጋና ላይ ያረፈች
ሽንኩርት መፍጫ
ሽንኩርት መፍጫ
ሽንኩርት መፍጫ ለበዓል የሚሆን ነገር ነው።
ኤሌክትሮኒክስ ነው። አዎ ይሄ እንኳን አስፈላጊ ነው።
ኤሌክትሮኒክስ።
እሑድን በኢቢኤስ እንደዚህ ሞቅ ብሎ ተጀምሯል። ሁላችሁም በያላችሁበት ዕለተ ሰንበታችሁ እንደኛ ያማረ ይሁን እንላለን። መልካም ቀን ይሁንላችሁ።